ጤና ይስጥልኝ። በቀና ያሰባችሁት የተቃና፣ መልካም ምኞታችሁም ሁሉ የሰመረ ይሁን። የምግብና የጤና ነገር ከሚያዘጋጀው ሰውም ጤና ጋር የተያያዘ ሊሆን ይችላል። ችሎም ጉዳት እንዳያመጣ የምግብና የመድኃኒት አስተዳደር አዋጅ አንቀጽ 8 ይህንን ይደነግጋል። አልሰማንም እንዳትሉ። 1. ማንኛውም የምግብ ተቋም በምግብ ማምረት፣ ማዘጋጀት፣ ሽያጭ ወይም ማስተናገድ ሥራ ላይ የሚያሰማራው ሰራተኛ ሀ ከምግብ ጋር ቀጥተኛ ግንኙነት ያለው ሲሆን በማንኛውም ጊዜ በምግብ አማካኝነት ከሰው ወደ ሰው ከሚተላለፉ በሽታዎች ነፃ ስለመሆኑ የመከታተልና አስፈላጊውን እርምጃ የመውሰድ እናም ለ ከሚሰራው ስራ ጋር የሚሄድ ተገቢ የደህንነት አልባሳት መልበሱን ማረጋገጥ አለበት ሲል ይደነግጋል። ለጣዕምና ቀለም ሲባል በምግብ ላይ ስለሚደረግ የምግብ ጭማሪ food additive በአንቀጽ 11 ይህ ተደንግጓል። 1. የምግብ ጭማሪ የአጠቃቀም መጠን ጣሪያ አግባብ ያለው አካል ባወጣው የኢትዮጵያ ደረጃ መሰረት መሆን አለበት። ደግሞም አስፈጻሚው አካል የምግብ ጭማሪ አይነቶችን ዝርዝር እንዲወስን፣ በተወሰኑ የምግብ አይነቶች ላይም የምግብ ጭማሪ መጠቀምን ሊከለክል እንደሚችል ይደነግጋል። የጨቅላ ሕፃናትና የሕፃናት ተጨማሪ ምግብን በተመለከተ የተደነገገው ግን ይህ ነው። አንቀጽ 12። ማንኛውም የጨቅላ ሕፃንና የሕፃን ተጨማሪ ምግብ የኢትዮጵያ ጥራትና ደህንነት ደረጃዎችን የሚያሟላ፣ የሚጠቀምበት የጥሬ ዕቃ ምንም አይነት የዘረመል ምህንድስና ያልተካሄደበት፣ በአመራረት ሂደት ለጨረራ ያልተጋለጠ፣ ማሸጊያው ከፕላስቲክ ማቴሪያል ያልተሰራና የፕሮቲን ምንጩ በግልጽ የተጻፈ መሆን አለበት። ይህንን እደግመዋለሁ። ማንኛውም የጨቅላ ሕፃንና የሕፃን ተጨማሪ ምግብ የኢትዮጵያ ጥራትና ደህንነት ደረጃዎችን የሚያሟላ፣ የሚጠቀምበት የጥሬ ዕቃ ምንም አይነት የዘረመል ምህንድስና ያልተካሄደበት፣ በአመራረት ሂደት ለጨረራ ያልተጋለጠ፣ ማሸጊያው ከፕላስቲክ ማቴሪያል ያልተሰራና የፕሮቲን ምንጩ በግልጽ የተጻፈ መሆን አለበት። አልሰማንም እንዳትሉ። የአንድ የሕክምና ምርምር ስኬትን ለማረጋገጥ ሂደቱ ተጠብቆ በመጨረሻም በሰው ልጅ ላይ ሙከራ ሊደረግ ይችላል። ስለዚህ ጉዳይ መረጃው ይኖሮት ይሆን? የምግብና የመድኃኒት አስተዳደር አዋጅ አንቀጽ 27 ከሚደነግጋቸው ሁኔታዎች መካከል እነዚህ ይጠቀሳሉ። ንዑስ አንቀጽ 2፣ አስፈጻሚ አካሉ የሕክምና ሙከራ በሰዎች ላይ እንዲካሄድ ሊፈቅድ የሚችለው የምርምር ፕሮቶኮሉ ከሳይንሳዊ፣ ሕጋዊና የሕክምና ስነ ምግባር መርሆች አንጻር ተገምግሞ ተቀባይነት ካገኘ ብቻ ነው። ንዑስ አንቀጽ 5፣ በሰው ላይ የሚደረግ ማንኛውም የሕክምና ሙከራ የሚከናወነው ግለሰቡ ከ18 ዓመት በላይ የሆነም፣ በሀገሪቱ የፍትሐ ብሔር ሕግ መሠረት የሕግ ችሎታ ያለውና ግለሰቡ ሙከራው እንዲካሄድ በጽሑፍ ከተስማማ ነው። ንዑስ አንቀጽ 6፣ አስፈላጊ የሕክምና ምክንያት ኖሮ ይህን አዋጅ ለማስፈጸም በሚወጣ ደንብ መሠረት በአስፈጻሚ አካሉ ካልተፈቀደ በስተቀር በምታጠባ እናት ወይም በእርጉዝ ሴት፣ የሕግ ታራሚ፣ ዕድሜው ከ18 ዓመት በታች በሆነ ግለሰብ፣ በአእምሮ ሕመምተኛ፣ በሌሎች የሕግ ችሎታ በሌላቸው ሰዎች ወይም የሕክምና ሙከራውን በሚያካሂደው ባለሙያ ወይም ተቋም ጥገኛ በሆነ ግለሰብ ላይ የሕክምና ሙከራ ማካሄድ የተከለከለ ነው። የዛሬውን አበቃን። በጤና ያውላችሁ።